ምሳሌ ምዕራፍ 1 ቁጥር 7ን በጌታ በኢየሱስ ክርስቶስ ስም አነባለሁ። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ሰነፎች ግን ጥበብንና ተግሳጽን ይንቃሉ። በአዲሱ መደበኛ ትርጉም ትንሽ ከዚህ ሻል ባለ ሁኔታ ነው የሚተረጉመው። እሱንም ላነብላችሁ ወዳለው። ምዕራፍ 1 ቁጥር 7 እግዚአብሔርን መፍራት የእውቀት መጀመሪያ ነው፣ ተላሎች ግን ጥበብንና ተግሳጽን ይንቃሉ። የ54ቱ ትርጉም የጥበብ መጀመሪያ እግዚአብሔር መፍራት ነው ሲል፣ የአዲሱ መደበኛ ትርጉም እግዚአብሔርን መፍራት የእውቀት መጀመሪያ ነው ይላል። እና ምንም ነገር የምናውቀው እውቀት ሁሉን ከሚያውቀው ከእግዚአብሔር የሚጀምር መሆኑን ጸሐፊው ይነግረናል። ቆም ብለን ለ2 ደቂቃ አብረን ጸሎት እናደርጋለን። ሃሌሉያ። ርዕሴ ስኬታማ ለመሆን ምን እናድርግ ስለሚል እግዚአብሔር የስኬትና የመከናወን መንፈስ በዚህ ጉባኤ ላይ እንዲያመጣ ጸልያለሁ። ሃሌሉያ፣ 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 ሃሌሉያ። ቅዱስ አባት ሆይ ጸልያለሁኝ። በዚህ ሰዓት ሁለትም ሶስትም ሆናችሁ በተሰበሰባችሁበት እኔ በዛ እገኛለሁ ብለህ በቃልህ እንደተጻፈ በመካከላችን እንዳለ ከኛ ጋር እንዳለ እርግጠኞች ነን። እግዚአብሔር አምላኬና መድኃኒቴ ሆይ እህቶቼ ላይ ወንድሞቼ ላይ ቃሉን እንዳይሰሙ የሚከለክል አዚም የሆነ መንፈስ በኢየሱስ ስም ከዚህ ጉባኤ ላይ የተነሳ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የጠላትን ስራ አፈርሳለሁ። የዲያብሎስን ስራ አፈርሳለሁ። የሟርት፣ የጥንቆላ፣ የመተትን ስራ አፈርሳለሁ። ማንኛውም የተሰወረ መንፈስ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም የተመታ ይሁን። እግዚአብሔር አምላኬ ሆይ ቃልህን እንድታብራራልን መንፈስ ቅዱስ እንድትረዳን እጸልያለሁ። በኢየሱስ ክርስቶስ ስም አሜን። የምሳሌ መጽሐፍ ጸሐፊ ንጉሥ ሰለሞን ነው። ንጉሥ ሰለሞን ሁለት ነገሮችን በንጽጽር እንደጻፈ ምሳሌ መጽሐፍ ላይ ማየት እንችላለን። ጥበበኞች፣ ሰነፎች፣ ጻድቃን፣ ኃጢአተኞች፣ እነዚህን በንጽጽር ጽፏል። ከጻፈበትና ሐሳቡን ከገለጸበት ክፍል አንዱ ምዕራፍ 1 ቁጥር 7 የጥበብ መጀመሪያ እግዚአብሔር መፍራት ነው፣ ሰነፎች ግን ጥበብንና ተግሳጽን ይንቃሉ። ይህንን የምንም ነገር መጀመሪያ እግዚአብሔርን ማወቅ፣ ወደ እግዚአብሔር መጠጋት፣ እግዚአብሔርን መፍራት፣ እግዚአብሔርን መፈለግ፣ ከእግዚአብሔር ጋር ጥሩ አይነት fellowship እንዲኖረን የሚያዘን ክፍል ስለሆነ ይህንን ያነበብኩት ከዚህ በኋላ የማወራቸው ሐሳቦች ደጋፊና ዋና ገዢ ቃል እንዲሆን ነው። ርዕሳችን ከቤተ ክርስቲያን መሪዎች የተሰጠኝ ርዕስ በቤተ ክርስቲያኒቷም እየሄደ ያለውን ራዕይና ሐሳብ የሚደግፍ ነው። ስኬታማ ለመሆን ምን እናድርግ? ይሄ በጣም የብዙ ሰው ጥያቄ ነው። እዚህ ፒያሳ ላይ 6 ኪሎ አካባቢ ወደ 4 ኪሎ ብትሄዱ ሰባቱ ለስኬት የሚረዷችሁ ቁልፎች የሚሉ የሳይኮሎጂ መጽሐፍቶች ታገኛላችሁ። የተለያዩ ጥበብ ያላቸው መጽሐፍቶች ታገኛላችሁ። ስኬት ለዚህ ዓለም ታውቃላችሁ፣ ብር፣ ወርቅና ምናልባት መኪና፣ ቤት መቀየር ነው። እነዚህ ነገሮች ላይ የደረሰ ሰው ተሳክቶለታል ይላሉ የዚህ ዓለም ሰዎች። ወንጌል ደግሞ ሲናገር ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ስለዚህ የምድር currency ዎችን ፓውንድ በለው፣ ዩሮ በለው፣ ዶላር በለው፣ ገንዘቡን ሁሉ ብትሰበስብ ወንጌል ከሌለበት፣ ክርስቶስ ከሌለበት ከንቱ መሆኑን ወንጌል ይናገራል። ታዲያ ለመንፈሳዊ ዓለም ላለን ለእኛ ለአማኞች ስኬት ምን አይነት ትርጓሜ ይሰጠዋል? ስኬት መንፈሳዊ ነው፣ ኢኮኖሚያዊ ነው፣ እንዲሁም ደግሞ ማህበራዊ ነው። የነዚህ ነገሮች ፓኬጅ ነው። የነዚህ ነገሮች ሙሉ ትጥቅ መሆኑን ልናይ ይገባናል ብዬ አስባለሁኝ።
እንግዲህ ለስኬት የተሰጡ የመጽሐፍ ቅዱስ መመሪያዎች አሉ። አንደኛው በምሳሌ ምዕራፍ 8 ቁጥር 18 ላይ ሀብትና ክብር ዘላቂ ብልጥግናም ከእግዚአብሔር እንደሚሰጥ ያሳያል መጽሐፍ ቅዱስ። ሀብትም ብልጥግናም ክብርም። እና በዘፍጥረት ምዕራፍ 13 ላይ እንደምትመለከቱት እግዚአብሔር አብርሃምን ባረከው፣ በወርቅ ባረከው፣ በግመል ባረከው ይላል። እና አንድ ጓደኛዬ በግመል የሚለውን ፓስተር ይሻሻልልኝ፣ በመርቼዲስ ይሁንልኝ ብሏል። እና ለምንድን ነው? አብርሃም በነበረበት ዘመን በጣም አስፈላጊና ጠቃሚ የሆነ የመጓጓዣ መንገዱ አንደኛው ግመል ነበር እና ያንን ግመል አግኝቷል። እነሆ ዘንድሮ ደግሞ የሚያስፈልገን ወይ V8 ነው ወይ RAV4 ነው ወይ መርቼዲስ ነው በሚለው ይስተካከልልኝ ስላለ እኔም እስማማለሁ። ምክንያቱም በየጊዜው የደረስንባቸውን ነገሮች ስለምናነሳ እነዚህ መጽሐፍ ቅዱስ ውስጥ እግዚአብሔር ለሰው ልጆች ይሰጣቸው ከነበሩ አንደኛው የስኬት መመሪያዎች ናቸው። ሁለተኛው መከናወን ነው። ስኬት ማለት መከናወንን የሚያሳይ ሀሳብ ነው። ነህምያ ምዕራፍ 1 ቁጥር 11 እግዚአብሔር መከናወንን ሰጠው ይላል እና እግዚአብሔር የክንውን አምላክ ነው። ለዮሴፍ በጲጢፋራ ቤት በነበረበት ጊዜ እግዚአብሔር አምላክ ከሱ ጋር ሆነ እና ለዮሴፍ የሰጠው እግዚአብሔር ራሱን ነው። በእውነት ዛሬ ጠዋት እግዚአብሔር ራሱን ይስጣችሁ። እሱ ከሁሉ ነገር ይበልጣል። ከእንደገና የሁሉ ነገር ደግሞ መጀመሪያ ነው እና ዮሴፍ እግዚአብሔር አከናወነለት ይላል። በሚሰራበት ቦታ፣ በሚያደርግበት ቦታ ክንውን ነው አንደኛው የመንፈሳዊ ዓለም ውስጥ የሚፈለገው ነገር ማለት ነው። ሌላው ሶስተኛው ጥረትና የስራ ክንውን ይለዋል። መክብብ 4:4 ላይ የስራ ክንውን፣ ሰዎች የተለያየ ስራዎች ያደርጋሉ፣ በተለያየ የስራ መስኮች ውስጥ ይሰለፋሉ። ነገር ግን አንዳንድ ጊዜ ልፋት ብቻ ድካም ብቻ ይሆናል። ለካ እግዚአብሔር ነው ጥረትንና ስራን የሚያከናውን። ስለዚህም በዚህ ክንውን ውስጥ እንደ አማኝ ስንኖር እግዚአብሔር አምላክ የክንውን መንፈስ የ success እንዲሰጠን ያስፈልጋል። የነገሮች ሙሌት መጠቃለል። የዚህ ዓለም ሰዎች በጣም ብልጥግናንና ስኬትን ከሚተረጉሙባቸው መንገዶች አንዱ እንዳልኳችሁ ቁሳዊና ምድራዊ ነገር ያገኘ ነው። ሁለት መሬት ያለው፣ ሁለት መኪና ያለው፣ ምናልባትም ሶስትም ሚስት ያለው ተከናወነለት ይላሉ። ምክንያቱም በበዛ ነው። ይሄ በረከት የሚለው የከሳቴ ብርሃን ትርጉም በረከተ፣ በዛ፣ ተባዛ የሚል ቃል ነው ያለው እና እግዚአብሔር የማይፈልገውንም ነገር መሰብሰብ በረከት የሚመስላቸው ሰዎች ስላሉ ነው። እንደዚህ እኛ ልንፈታው አንችልም። እኛ በመጀመሪያ የምንረካው በራሱ በእግዚአብሔር ነው። ሃሌሉያ፣ ሃሌሉያ። ለዚህ ነው የጥበብ መጀመሪያ፣ የእውቀት መጀመሪያ፣ የማግኘት መጀመሪያ፣ የዚህ ዓለም ላይ ያሉ ነገሮች መጀመሪያ ቅድሚያ የሚሰጠው ለማን ነው? ለእግዚአብሔር ነው። ሃሌሉያ። ሰነፎች ግን ምን ይላሉ ይላል? ይሄንን ነገር እንደ ተግሳጽ፣ እንደ ተላላ ነገር ይቆጥሩታል፣ እንደ ከንቱ ነገር ይቆጥሩታል ይላል። እግዚአብሔርን ቀድሞ ማድረግ፣ እግዚአብሔርን ማስቀደም፣ እግዚአብሔርን አንደኛ በነገሮቻችን ላይ ማድረግ ጥቅም እንጂ ኪሳራ የለውም። ኪሳራ የለውም። ሰነፎች ናቸው የእግዚአብሔርን መቅደም ምን ያደርጋሉ? እንደ ተራ ነገር፣ they are foolish። ምክንያቱም እግዚአብሔር በሕይወታቸው ውስጥ ቦታ የሌለው ሰዎች ሰነፎች ናቸው። መጽሐፍ ምን ይላል? ሰነፍ በልቡ እግዚአብሔር የለም ይላል። ያ የ foolish ሰው፣ የሞኝ ሰው ወይንም ደግሞ ጥበብ የጎደለው ሰው ምልክት ነው። ለእኔና ለእናንተ ግን እግዚአብሔር በሕይወታችን ቀዳሚ ነው። ከጎናችሁ ያለውን ሰው ባርኩት። በሕይወት ዘመንህ ሁሉ እግዚአብሔር ቀዳሚ ይሁንልህ በሉት። አዎ፣ ከምድር ሀብት ይልቅ በሉት፣ ከምድር ሀብት ይልቅ እግዚአብሔር ሀብት ይሁንልህ በሉት። ከሚያልፈው ይልቅ የማያልፈው አምላክ ከአንተ ጋር ይሁን በሉት። ባርኩት፣ እናንተም ተባረኩ። እኔና እናንተ በማያልፍ፣ በማይለወጥ፣ በማይናወጥ እግዚአብሔር ተባርከናል። ደስ ያለው አንድ ሰው አሜን ብሎ ይጮኻል። ሃሌሉያ። ለዚህ ነው ሰይጣን አንደኛው የሚፈትነው ፈተና በምን ታውቃላችሁ? በ material ነው። በጣም ደካማ መሆኑን ሰይጣን የምታዩት ማቴዎስ ምዕራፍ 4 ላይ አንተ በእውነት የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግ አለው። ድንጋይን ወደ ዳቦ ለመቀየር የእግዚአብሔር ልጅ መሆን አያስፈልግም። ዳቦ መጋገሪያ ቤት መክፈት ነው። እኔና እናንተ የእግዚአብሔር ልጆች ነን። ይሄ ነገር ስለሌለን፣ ያ ነገር ስላጣን፣ ስላልነዳን፣ ቤት ስላልሰራን፣ መኪና ስላልገዛን የእግዚአብሔር ልጅ መሆናችን ሊጠረጠር አይገባውም። እንዳውም ጸሐፊው ጳውሎስ ሲናገር በክብር በሆነው በክርስቶስ ኢየሱስ ተባርካችኋል ይላል። በእግዚአብሔር ልጅ በኢየሱስ ክርስቶስ በሰማያዊ ስፍራ ተቀምጣችኋል ይላል። ተነድተህ ሳይሆን እግዚአብሔር አምላክ በክርስቶስ ኢየሱስ ባርኮሃል። ተባርኬያለሁ በሉ እስቲ አንዴ። እኔ በሉ እስቲ ከእግዚአብሔር ተወልጃለሁ፣ የእግዚአብሔር ልጅ ነኝ፣ የእግዚአብሔር መንፈስ አለብኝ፣ እግዚአብሔር ባርኮኛል። ለበረከት እንጂ ለእርግማን አልተጠራሁም። ላይ እንጂ ታች አልሆንም፣ ከፍ እላለሁ እንጂ አልወድቅም። እግዚአብሔር ከኔ ጋር ነው። ጩሁና አንዴ አሜን ይባላል።
That is spiritual position። የኛ መንፈሳዊ ስፍራችን ክርስቶስ ነው። እንዲሳካልህ ይላል አራተኛው፣ ወደ ቀኝም ወደ ግራም አትበል ደግሞ ይላል። ኢያሱ ምዕራፍ 1 ቁጥር 7። አይሁዶች አንዱ በጣም ቆንጆ ልማዳቸው ልጆቻቸውን ሲወልዱ ጥቂት እንደቆዩላቸው ወዲያውኑ የሚያስተምሯቸው ቶራ ነው፣ አስሩን ትእዛዝ። እኛ ሀገር ደግሞ ሀሁ ነው አይደለም እንዴ? አሁን ደግሞ nursery ነው። በ father፣ በባባ፣ በ mother ሰው አፉን ሲከፍት አበሻ፣ የአይሁድ ልጅ ግን የሚከፍተው እግዚአብሔር አምላክን ብቻ አምልክ በሚል ነው። ይሄ እንዴት መሳካት ነው? ምን አለው ኢያሱን ሲናገረው? እግዚአብሔር አምላክህን በቀንና በማታ አስበው፣ የሕጉን ቃል አስበው። በዛን ጊዜ ምን ይሆንልሃል? ስኬት። ስኬት አንዱ ስለ እግዚአብሔር ማሰብ ነው። ይህንን የምነግራችሁ ተስፋ ቆርጬ አይደለም። አንዳንድ ሰዎች ስለ እግዚአብሔር ብቻ ስንነግራቸው በጣም ሞኞችና ምንም ነገር የሌለን ይመስላቸዋል። አሁንም ደግሜ እነግራችኋለሁ፣ የነገሮች ሁሉ መጀመሪያና መጨረሻ እግዚአብሔር ብቻ ነው። መጽሐፍ ቅዱስ ሲናገር ወንጌል ላይ አንተ ሀብታም ይላል። ያ ሀብታም ሰው እና ያ ሀብታም ሰው ብዙ ነገር ያለው ግን እግዚአብሔር የሌለው ሌሊት ሞት ወደ እሱ እንደመጣ ይናገራል። ወገኖች፣ የዚህ ዓለም ነገር አላፊና ጠፊ ነው። አስፈላጊያችን ቢሆንም ቀዳሚ ግን ዋና ነገር ሊሆን አይገባውም። እና አንድ ጊዜ በሚኒባስ ውስጥ ስሄድ ሚኒባስ ላይ ተለጥፎ የነበረ አንድ ጥቅስ አየሁኝ። እና "If you don't have money, you are nothing" ይላል። ገንዘብ ከሌለ ምንም ነህ ነው። አየው፣ የዚህ ዓለም ነገር መለኪያው ሸሚዝ ነው፣ ጫማ ነው፣ ብር ነው። አንድ ሰውየው ቦርጫም ሆኖ፣ ትልቅ ሰው ሆኖ ትልቅ መኪና ሲይዝ ሰው ሁሉም ይላል ተሳክቶለታል ይላል። የተሳካለት ሰው የዳነ ሰው ነው። የተሳካለት ሰው ከገሃነም የወጣ ሰው ነው። የተሳካለት ሰው ከሞት ያመለጠ ሰው ነው። የተሳካለት ሰው ከጨለማው ዓለም ያመለጠ ሰው ነው። የተሳካለት ሰው የእግዚአብሔርን መንግስት የወረሰ ሰው ነው። እኔ ተሳክቶልኛል የሚል ሰው አሜን ይበለኛ። አጨብጭቡ። ካጨበጨባችሁ በጭበጫ አታርጉ። ለእግዚአብሔር ክብር አጨብጭቡ። እንዲሳካልህ ወደ ቀኝ ወደ ግራ አትይ፣ አትይ። በነገራችን ላይ ስኬት spirit ነው፣ ራሱ መንፈስ ነው። ለዚህ ነው የእግዚአብሔር መንፈስ የስኬት የመከናወን መንፈስ ነው ይላል መጽሐፍ። መንፈስ፣ that is a spirit። Labor አድርገህ ደክመህ ሰርተህ ውጤታማ ካልሆንክ you miss the spirit of success። ያ መንፈስ ዛሬ ያገኛችኋል። ሃሌሉያ። ዛሬ በእርግጠኛነት የምነግራችሁ ይህ የስኬት መንፈስ እናንተ ላይ ይወድቅባችኋል። በጣም እርግጠኛ ሆኜ ልንገራችሁ፣ ከብርሃን በክርስቶስ ኢየሱስ በብርሃን እንድንኖር የጠራን፣ ከጨለማ ወጥተን በብርሃን እንድንኖር የጠራን እግዚአብሔር በድህነትም እንድንኖር አይፈቅድም። በጉስቁልናም እንድንኖር አይፈቅድም። በፍጹም። አምላካችን መጠጊያችን፣ ኃይላችን፣ ባገኘን በታላቅ መከራም ሁሉ ምንድን ነው? ረዳታችን ነው። ይረዳናል። ይሄ የብልጽግና ትምህርት አይደለም የምነግራችሁ። የብልጽግና ወንጌል እግዚአብሔርን avoid አድርጎ ገንዘብ ላይ አትኩር የሚል ነው። የእኛ ትምህርት ደግሞ እግዚአብሔር ይቅደም፣ መሪውን እግዚአብሔር ይያዝ፣ ሌላው ደግሞ ያስፈልጋል። እንዲሳካልህ ወደ ቀኝና ወደ ግራ አትበል። ወዴት ሂድ?
በመዞር አይደለም፣ ብዙ በመልፋት አይደለም፣ ብዙ በመሰቃየት አይደለም። የእግዚአብሔርን ነገር ቀድሞ በመስጠት። መጽሐፍ ሲናገር በማቴዎስ ምዕራፍ 6 ቁጥር መጨረሻ ላይ በመጀመሪያ ጽድቁንና መንግስቱን ፈልግ፣ seek the kingdom of God, seek መጀመሪያ፣ ሌላው ይመጣል። በዘዳግም ምዕራፍ 28 ላይ አንተ እግዚአብሔርን ትፈልጋለህ፣ የሚያስፈልግህ ነገር ደግሞ አንተን ምን ያደርግሃል? ይፈልግሃል። እኔና እናንተ ቁስ የምናሳድድ ሳይሆን ቁስ እኛን የሚያሳድድ ነው። እኛ የምንከተለው እግዚአብሔር ነው። እኛ የምንሄደው እግዚአብሔር ጋር ነው። እኛ እንዲመራን የምንፈልገው እግዚአብሔር ነው። የዚህ ዓለም value እኛን አይመራንም። የዚህ ዓለም ነገር እኛን አይመራንም። መሪያችን እግዚአብሔር ነው የሚል አንድ ሰው ጮሆ አሜን ይበለኛ። God is our banner። Banner ኣችን ነው እግዚአብሔር። አርማችን ነው እግዚአብሔር። ከጎናችሁ ያለው ሰው እግዚአብሔር አርማህ ነው በሉት። የሚያስፈልግህ ነገር በለው። የምትፈልገውን ጌታ ስታገኘው የሚያስፈልግህ ነገር ደግሞ አንተን ያገኝሃል። ሃሌሉያ! እግዚአብሔርን ትፈልጋላችሁ፣ እሱም እግዚአብሔር ምን ያደርጋችኋል? እህልና ቧቃህን፣ መሶብህን፣ ኑሮህን፣ ልጆችህን፣ ቤትህን፣ አገርህን ምን ያደርጋል? ጮክ በሉና ይባርካል በሉ። ይባርካል።
እግዚአብሔር አምላክን መጀመሪያ ምን ታደርገዋለህ? ትፈልገዋለህ። በዚህ ዓለም ውስጥ ያለው የኛ የመፈለግ መርህ ዝናን መፈለግ አይደለም፣ እግዚአብሔርን መፈለግ። የዚህ ዓለምን ነገር መፈለግ ሁሉ ጠፊ ነው። እግዚአብሔርን የሚፈልጉ ሰዎች ግን ከመልካም ነገር ሁሉ ምን ያደርጉ? አይገርማችሁም? የእግዚአብሔር ቃል በሽበሽ ነው። እግዚአብሔር የሚፈልግ ሰው ከመልካም ነገር፣ እስቲ ከኔ ጋር ጮክ ብላችሁ በሉ፣ እግዚአብሔርን እፈልገዋለሁ፣ ከመልካም ነገር አልጎድልም።
ይሄ መጽሐፍ ቅዱሳዊ ነው። አምስተኛው መልካም ጤንነት እንዲሆንልህ ምን አደርጋለሁ? ጸልያለሁ። ጤናማ እንድትሆን፣ ጤናማ እንዲሆን፣ እንዲሳካልህ።
እና እንትን በሽታን፣ ችግርን፣ ድህነትን እንደ መስቀል፣ መስቀሌ ነው፣ ጌታ የሰጠኝ ነው አትበሉ፣ አትበሉ። የተፈጥሮ በሽታ የሚባል አለ። Biological በሽታ የሚባል አለ። ከአጋንንት ዓለም የሚመጣ በሽታ አለ። ሁሉም በሽታዎች ከአጋንንት አይደሉም እንጂ በሽታ በተለያየ መንገድ ይመጣል። ግን ከእግዚአብሔር ዘንድ በፖስታ ተጠቅልሎ የመጣ ነው አትበሉ። እግዚአብሔር መልካም ነው። በመከራም ቀን መሸሻ ነው። የሚታመኑትን ያውቃል፣ የሚፈልጉትን ያገኛቸዋል። መጽሐፍም ምን ይላል? ይህ ችግረኛ ጮኸ፣ እግዚአብሔር ምን አደረገው ይላል? ሰማው። መልካም ጤንነት እንዲሆንልህ ሽማግሌ ዮሐንስ ምን አደርጋለሁ አለ? ጸልያለሁ አለ። ለካ physical ጤንነት በምን ይመጣል? በጸሎት፣ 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 በጸሎት። እግዚአብሔር ይባረክ። በጸሎት። እሺ፣ ጤናማ ስኬት እንዴት ይገኛል? ጤናማ ያልኩበት ምክንያት ጤናማ ያልሆነ ስላለ ነው። ብር ብቻውን ጤናማ ስኬት ሊሆን አይችልም። አንድ ያነበብኩት መጽሐፍ ነበር ድሮ፣ እንዲህ ይላል፣ በዓለም ላይ የሚያስፈልግ ሶስት ነገር ይላል። አንደኛው ብር ነው ይላል። ሁለተኛው ብር ነው ይላል። ሶስተኛው ትበራለህ ይላል። No X value አለን እኛ መጽሐፍ ቅዱሳዊ መሰረት ስላለን ዝም ብሎ ያየነውን ነገር ሁሉ ተንኳተን የምንሄድበት ነገር የለንም። በዓለም ላይ የሚያስፈልገው የመጀመሪያው ነገር ማን ነው? እግዚአብሔር። ይህን አውጁ። በቤታችሁ ላይ መጀመሪያ መናገር ያለባችሁ ይሄን። ሰለሞን በድህነትና በጉስቁልና ተሞልቶ ሳይሆን እጅግ በዓለም ጥበብ የተሞላ፣ በጣም በብዙ ሚስቶችና ቁባቶች፣ እንደሱም አይነት ሰው ኖሮም አያውቅም፣ ወደፊትም የሚኖር አይመስለኝም። ምን አለ? እረ ጉድ ነው አለ ሰለሞን። ሰለሞን ስለ ወርቅ አታስተምሩትም። ሰለሞን ስለ አልማዝ፣ ስለ ሰምጴር፣ በዓለም ላይ ስላለ ስለ luxurious life አትነግሩትም። ሰለሞን የዓለም የመጨረሻውን ነገር ያገኘ ሰው ነው። ነገር ግን ቁጭ አደረገውና ምን አለ? የጥበብ መጀመሪያ የመጨረሻው ማወቅ ካስፈለገ ማወቅ ያለብህ ምንድን ነው አለ? እግዚአብሔርን መፍራት ነው። በነገራችን ላይ ከነ ሰለሞን አይነት ሰው ነው እንደዚህ አይነት ትምህርት መስማት ያለብን። ምንም የሌለው ሰው ቢሆን ኖሮ ይሄን የጻፈው አይሰማውም፣ ማንም አይሰማውም።
ስኬት፣ ጤናማ ስኬት እንዴት ይገኛል? ሶስት ነገሮችን አካፍላችኋለሁ። የመጀመሪያው መጽሐፍ ቅዱሳዊ ጤናማ ስኬት የሚገኘው በአንደኛው በመስጠት መርህ ነው። Giving፣ መስጠት። መስጠት በነገራችን ላይ ዓለም አቀፋዊ መርህ ነው። መስጠት ከየት ይመጣል? ከመሰጠት ነው የሚመጣው። እግዚአብሔር ይመስገን። መስጠትን የማይቸገሩ ሰዎች ምን አይነት ሰዎች መሰሏችሁ? እግዚአብሔርን የሚወዱ ሰዎች ናቸው። ፍቅር የነገሮች ሁሉ ሞተር ነው። መስጠት ትምህርት እንዳይሆንብን የሚያደርገው ፍቅር ነው። የምትወዳትን ሚስትህን really የምትወዳት ከሆነ ትንከባከባታለህ፣ ታሳምራታለህ፣ ታስውባታለህ፣ ትገዛላታለህ፣ ታስጊጣታለህ። ለምን? ስለምትወዳት ነው። የእግዚአብሔርን ነገር እንድንወድ የሚያደርገን መጀመሪያ እግዚአብሔርን ስንወደው ነው። የእግዚአብሔር ፍቅር በልባችን ከፈሰሰ፣ ሮሜ ምዕራፍ 6 አይደል የሚናገረው? የእግዚአብሔር ፍቅር በልባችሁ ምን አድርጓል? ፈሷል። የእግዚአብሔር ፍቅር በልባችን ከፈሰሰ፣ የእግዚአብሔር ነገር ልባችን ካቃጠለን መስጠት issue አይደለም፣ አይደለም፣ አይደለም። መጽሐፋችን ሲናገር ከሚቀበል ይልቅ የሚሰጥ ብፁዕ ነው፣ ደስተኛ ነው ማለት ነው። መጽሐፋችን በጣም ነው ስለ መስጠት የሚያስተምረን። ስጡኝ ስጡኝ የምትልም ደግሞ አንዲት እንስሳም እንዳለች መጽሐፋችን ይናገራል። ስጡኝ ብቻ ማለት ራሱ ጥሩ መንፈስ አይደለም። መስጠትም ራሱ ጥሩ balance ያደርገዋል ማለት ነው። ስጡኝን መስጠት። እንደ ቤተ ክርስቲያን ማህበረሰብ ልንሰጠው የሚገባው ምን አይነት ነገር ነው? አምስት ነገሮችን መስጠት ይጠበቅብናል። አንደኛው በኩራት የሚባል ስጦታ አለ። በኩራት ማለት የበኩር የመጀመሪያ ማለት ነው። የስራችን የመጀመሪያ፣ የድርጊታችን የመጀመሪያ። መጽሐፋችን እንደሚነግረን ልጆች ከወለዱ በኋላ የማህፀን ፍሬ የሆነው የመጀመሪያ ስጦታ ልክ እንደ ሳሙኤል ለእግዚአብሔር ይሰጥ ነበረ። በኩር የሚባለው እሱ ነው። በኩር ለእግዚአብሔር የሚሰጥ ነው። በአንደኛ ዜና ምዕራፍ 16 ቁጥር 29 ላይ ለእግዚአብሔር ስጡ ይላል። ለእግዚአብሔር ስጡ። ብዙ ጊዜ ስጦታ ለመስጠት ስንነሳ ለሰዎች የምንሰጥ ስለሚመስለን ነው ንፉጎች የምንሆነው። በነገራችን ላይ መስጠት የሚለካው በሰጠነው መጠን ሳይሆን ባስቀረነውም ጭምር ነው። ምን ያክል ልባችን ውስጥ እግዚአብሔር አለ? ምን ያክል ልባችንን እግዚአብሔር እያቃጠለው ነው? ይሄ በጣም አስፈላጊ ነገር ነው። አንድ ቤተ ክርስቲያን በውጭ ሀገር ያለ ቤተ ክርስቲያን ነው እና ህዝቡ በጣም አልተባረከም፣ economically ማለት ነው። ፓስተሩ ጾም ጸሎት ይዞ መጸለይ ጀመረ። ለምንድን ነው እግዚአብሔር ሆይ የምመራው ህዝብ ላይ economically ለውጥ አላይም ብሎ መጸለይ ሲጀምር የጌታ መንፈስ እንደዚህ አለው፣ ህዝቤን ያደኸየኸው አንተ ነህ አለው። ምን አድርጌ ስል መስጠት እንዲሰጥ አታበረታታም፣ አታስተምርም። ስለዚህም ህዝቡ አልተባረከም። በመስጠት መርህ ውስጥ ያለውን በረከት ህዝቡ እንዲቀበል አላደረክም አለው። ያ መጋቢ ቆመና ንስሐ ገብቶ ስለ መስጠት ደጋግሞ ማስተማር ጀመረ። ለእግዚአብሔር የምትሰጡ ከሆነ እናንተን ለማስተማር፣ ራሴ ለእግዚአብሔር ለመስጠት ከሆነ እናንተን ለማስተማር ምንም የሚያደክም ነገር የለም። መስጠት ለእግዚአብሔር የሚቀርብ ስጦታ ስለሆነ፣ ስለዚህ በኩራት ለእግዚአብሔር የመጀመሪያ የሚቀርብ ስጦታ ነው። ሁለተኛው መባ የሚባል አለ። መባ ላይ ነው condition ኦች አሉት። መባ ላይ ልብህ ደስ እንደሚለው ደስ እንደሚል ስጥ የሚለው ጳውሎስ መባን ነው። መባ አይነት ስጦታዎች እንደ ፍላጎታችን የተሰጠ ነው። መባ ከአስራት ይለያል። አስራት የምንሰጥበት መንገድ አለ፣ መባ የምንሰጥበት መንገድ አለ። መባችን ግን በፍቅር ላይ የተመሰረተ፣ በደስታ ላይ የተመሰረተ፣ ማንም ሰው በግድ ሳይሆን ደስ ብሎት ይስጥ የተባለው ምንድን ነው? መባ ነው። 10 ብር፣ 20 ብር፣ 30፣ 1000 ብርም አንዳንድ ጊዜ ደግሞ 1 ብርም ልንሰጥ እንችላለን። ያ ምንም አይነት መስፈርት የለውም። የልብ ደስታ ብቻ ነው የሚፈልገው። ሶስተኛው የስጦታ አይነት ምንድን ነው? አስራት ነው።
በአሁኑ ዘመን አከራካሪና ዩቱቡ ላይ social media ው ላይ በጣም አከራካሪ ትምህርቶች ተነስተዋል። አስራት የለም ብለው የሚያስተምሩ ወጣቶች በምድራችን ላይ እየበዙ ነው ያሉት። በነገራችን ላይ ላለመስጠት ምንም ትምህርት አያስፈልገውም። አለመስጠት ብቻ ነው። አለቀ ነገሩ። ለመውደቅ ከፈለክ እኔ የምፈቅድልህ ወጥተህ እንድትወድቅ ነው እንጂ ጥቅስ አትጥቀስ። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል፣ አራት ጊዜ ወድቄያለሁ ሶስት ይቀረኛል ከምትል ወጥተህ መውደቅ ነው። በቃ ጥቅስ እየጠቀሳችሁ አትውደቁ። ስጋ ደካማ ነው ተብሎ ተጽፏል አትበለን። ደክሜ ነው በል። ስለዚህ አስራት ላይ የሚሉት ምንድነው? የብሉይ ኪዳን ትምህርት ብቻ ነው። አዲስ ኪዳን ላይ የለም። ይኸውልህ 10% of the total income፣ ከምታገኘው ከየትኛውም income 10% መጽሐፍ ቅዱስ ውስጥ የተደነገገ ድንጋጌ ነው። Listen፣ ብሉይ ኪዳንና አዲስ ኪዳን በአንዱ መጽሐፍ ቅዱስ ውስጥ ነው ያለው። የእግዚአብሔር መጽሐፍ መጽሐፍ ቅዱስ ይባላል። ሁለት ሁለት portion ኖች አሉት። አንደኛው ብሉይ ኪዳን ይባላል፣ ሁለተኛው አዲስ ኪዳን ይባላል እንጂ ብሉይ ኪዳን የእስራኤል ታሪክ፣ አዲስ ኪዳን የቤተ ክርስቲያን ታሪክ ተደርጎ ብሉይ ኪዳንን ገንጥለን አንጥለውም። ብሉይ ኪዳን ላይ ስጥ የሚለው ሚልኪያስ ላይ አስራትን ባለመስጠት በድለሃል የሚለው ቃልና በጸጋ ድነሃል የሚለው ቃል እኩል inspired ነው። እኩል መንፈስ አለበት። ዘፍጥረት ምዕራፍ 1 ቁጥር 1 ላይ እግዚአብሔር ሰማይና ምድርን ፈጠረ የሚለውና ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እኩል inspired ነው። ምንም የጎደለው ነገር የለም። ስለዚህ በብሉይ ኪዳን ላይ ባለው እግዚአብሔር ቃል ይሰራል፣ አዲስ ኪዳን ላይ ባለው እግዚአብሔር ቃል ይሰራል። ወደ ጥልቁ ደግሞ ገባ ልበልላችሁ። ብሉይ ኪዳን ላይ ካለ 10% ነው መቁረስ የምትችለው ይላል። አዲስ ኪዳን ላይ ራስህ ነው የምትሰጠው፣ ራስህን። ሮሜ ምዕራፍ 12 ቁጥር 1 ላይ ምን ይላል? ሰውነታችሁን ለእግዚአብሔር ሕያው ቅዱስ መስዋዕት አድርጋችሁ ስጡ። ስለዚህ ራሱን የሰጠ ሰው ገንዘቡን ይከለክላል። ከገንዘቤና ከኔ ማን ይበልጣል? ስለዚህ አዲስ ኪዳን ትልቁን ስጦታ ወስዷል። ማን? አንተን። ከጎናችሁ ያለውን ከብር ይልቅ አንተ ትፈለጋለህ በለው። ስለዚህ አንተ ኪስ ውስጥ ካለ፣ አንተ ሰርተህ ከምታገኘው ይልቅ እግዚአብሔር በአዲስ ኪዳን ማንን ፈልጓል? አንተን። Oh, praise God, ሃሌሉያ። እስቲ አንድ ጊዜ አሜን በሏ። አይ በጣም ድንቅ ሰራዊት ነው። ስለዚህ አዲስ ኪዳን ስለ አስራት ደጋግሞ ያልተጻፈበት ዋና ምክንያት ለምን መሰላችሁ? ያልተጻፈበት ዋና ምክንያት ከምትሰጠው ገንዘብ በላይ ራስህን ስለሰጠህ መስጠት ከፈለክ 10% ሳይሆን 15 ልታደርገው ትችላለህ ማለት ነው። ከእኔ የሚበልጥ ስጦታ ስለሌለ ህይወቴን፣ ልጅነቴን፣ እድሜን፣ ዘመኔን የሰጠውለት ጌታ ከማገኘው 20,000 ብር 200 ብር መስጠት ሊከብደኝ አይችልም። አሜን። Wow። አራተኛው ምጽዋት። ምጽዋት የሚባለው ነገር አለ። አማኞች ስለ ዳንን እንሰጣለን፣ ለመጽደቅ አንሰጥም። አንዳንድ ሰዎች ከቤቱ ሲወጣ 300 ብር፣ 200 ብር ይመነዝርና ከቤቱ እስከሚደርስበት ቦታ ድረስ ለድሆች፣ ለችግረኞች በየመኪናው በየስቴሽኑ እየሰጠ ይመጣል። መልካም ተግባር ነው። ድሆችን ለመርዳት የሚያስፈልገው በጣም መንፈሳዊ ሰው መሆንም አያስፈልግም። ሰው መሆን በቂ ነው። ግን አንዳንድ ጊዜ ግን ስንሰጥ እንደ መንፈሳዊ ሰዎች፣ እንደ ክርስቲያኖች ደግሞ ውስጣችንን እያዳመጥን እንሰጣለን። እና በጣም ረጅም ዓመት የሆነ ታሪክ ነው። 6 ኪሎ አካባቢ ላይ አንድ አገልጋይ በእግሩ እየሄደ እያለ በጎማ መቀመጫ ላይ አድርጎ መሬት ላይ እየተንፏቀቀ የሚለምን ሰው ነበርና ሲለምነው ሊሰጠው ሲል የጌታ መንፈስ እንዳትሰጠው ብሎ ከለከለው። በመሬት ላይ እየተንፏቀቀ ነው። ለማንኛውም ከኔ ይልቅ መንፈስ ቅዱስ እኔ አምናለሁ ብሎ ብሩን ከተተና መሄድ ጀመረ። 15 እርምጃ ተራምዶ ዞር ሲል ያ ሲንፏቀቅ የነበረው ልጅ የተንፏቀቀበትን እንትን ጎማ አንስቶ እጥፍጥፍ አድርጎ ኪሱ ከቶ walk እያደረገ ሲሄድ አየው። ስለዚህ ለጠማማ እግዚአብሔር ምን ይሆናል? ጠማማ ይሆናል። ለቅኖች እግዚአብሔር ቅን ነው። ጠማማ ስትሆን ጥምም ብሎ ይመጣብሃል። ማለት ምንድን ነው? አይሳካልህም። መንፈሳዊ ዓለም ላይ በጣም ስኬታማ ሰው ለመሆን ቅን መሆን ይጠይቃል። ቅኖች የእግዚአብሔርን ፊት ምን ያደርጋሉ ይላል? ያያሉ። ቅንነት በጣም ወሳኝ ነው። ጽድቅ ወሳኝ ነው። እውነት ወሳኝ። እነዚህ ሶስት ነገሮች በመንፈሳዊ ዓለም ምሰሶዎች ናቸው። ቅንነት፣ ጽድቅና እውነት። ስለዚህ ምጽዋት ደስ የሚል ነገር ነው። ሁላችን እንሰጣለን። ለድሆች ለችግረኞች መስጠት ጥሩ ነው፣ ግን አያጸድቅም። በጣም ብዙ የሚሰጡ ሰዎች በመንግስተ ሰማያት የሳሎኑን ስፍራ የምትይዙ እንዳይመስላችሁ ያስፈልጋል። መዳን በማ ብቻ ነው? በክርስቶስ ብቻ ነው። የመጨረሻው የፍቅር ስጦታ ይባላል። የፍቅር ስጦታ love offering የሚባል ነው። Love offering መጠን የለውም። ለምሳሌ ቤተ ክርስቲያን ውስጥ ብዙ ኢትዮጵያ ውስጥ የተለመደ አይደለም። ውጭ ሀገር ግን አገልግሎን ስንጨርስ የቤተ ክርስቲያኑ መጋቢዎች ይነሱና ሽኝት ሊያደርጉ ሲፈልጉ ከሚሰጠው የቤተ ክርስቲያን ስጦታ ቀጥሎ የፍቅር ስጦታ እንስጥ ይባላል። ይህንን መለማመድ ያለብን ይመስለኛል። እንደ ቤተ ክርስቲያን በጣም መለማመድ ያስፈልጋል። ምክንያቱም ቤተ ክርስቲያን ውስጥ ፍቅር በጣም ወሳኝ ነው። በፍቅር የሚደረጉ ነገሮች በጣም አስፈላጊ ናቸው እና ይሰበሰብና ይሰጣል። እና አንድ ጊዜ አሜሪካን ሀገር ለአገልግሎት ተጋብዤ ለመሄድ እዚህ አሜሪካን ኤምባሲ ገባው እና አሜሪካን ኤምባሲ ገባው። አውሮፓ የተለያየ ሀገር ሄጄ ስለመጣሁኝ ቪዛ ይከለክሉኛል ብዬ በፍጹም አላሰብኩም። እና የጠየቀኝ ጥያቄ በጣም እስካሁን አልረሳውም። ምን ያክል ይሰጡሃል አሜሪካን ሀገር አገልግለህ ስትመለሳል? አላውቀውም። የፍቅር ስጦታ ይባላል፣ love offering ነው ስለው፣ አይ መጠኑንማ ማወቅ አለብን፣ ምክንያቱም መጠኑን ካላወቅን እንዴት እንሰጥሃለን አለኝ። እንዴ አረ እንደዚህ የሚባል የለም፣ እንግዲህ እግዚአብሔር ምስክሬ ነው ምናምን ልለውም አልቻልኩኝም። ብቻ love offering ማለት ትርጉሙ love offering ብቻ ነው። እኛ ሀገር ስላልተለመደ እዛ ሀገር ግን ተለምዷል። Love offering ላይ ምን ያደርጋሉ? ታክስ ያወጣሉ። ታክስ ስለሚያወጡ እያንዳንዱ አገልጋይ ከሚያገኘው ገንዘብ ትንሽም ስጦታ እንዲሰጥ ይደረጋል። ወደዚህ ምድር ላይ የፍቅር ስጦታ ምናልባት አንዳንድ ቦታ እንደዚህ የተሰሙ ይሆናል እንጂ በቋሚነት church አካባቢ አይታወቅም። Church ያው ሁላችን church እየመራን ስለሆነ ብዙ መቀበል እንጂ የመስጠት ብዙ አቅም አጥተናል። ስለዚህ መስጠትም ጥሩ ነው። ደግሜ ላለው ጥሩ ነው። ጨምሬ ላለው በጣም ጥሩ ነው። ጤናማ ስኬት ለማግኘት የመጀመሪያው ምን እናርግ? በመስጠት መርህ እንመን። ሁለተኛው እሺ እኔ እኮ ፓስተር አስራት ተቀበልኩ ቶሎ ነው የምሰጠው፣ መባ አገኘው ቶሎ ነው የምሰጠው፣ ግን አልባረክም። እኔ ባደረግኩት መጠነኛ ጥናት ጠዋትም ጠይቄያቸዋለሁ። የነበረው ህዝብ የመለሰልኝን መልስ መሪዎች ሰምተዋል። አሁን ይህን ጉባኤ ደግሞ ጠይቃለሁ። አስራት በመስጠት ከእህቶችና ከወንድሞች ጎበዝ ማን ነው? ሁለቱም እህቶች ይበዛሉ። ወንድሞች ቅር አላቸው። ቢሆንም ዛሬ ትጀምራላችሁ። እህቶች በጣም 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 አስተዋዮች ናቸው። ደሞዛቸው እንደተቀበሉ ቶሎ ብሎ በሌላ ፖስታ ይሸኙታል። ወንድሞች ግን ምን ነበረ ያልሽኝ? ምን ነበረ ጎደለ ያልሽኝ? በቀደም ምን ነበረ? እስቲ የሚቀጥለው ወር ላይ ጨምረን እንሰጣለን ይላል። እና ወንድሞች ሆይ ቶሎ ቶሎ ካልሰጣችሁ ውዝፍ ይሆንባቸዋል። አንዳንድ ሰዎች ደግሞ ለግለሰብ አስራት የሚሰጡ ሰዎች አሉ። ግለሰብ ለግለሰብ መስጠት ያለባችሁ የፍቅር ስጦታ ነው። አስራት ለግለሰብ አይሰጥም፣ በጭራሽ አይሰጥም። የፍቅር ስጦታችሁን ስጡ። የቤተ ክርስቲያንን አገልግሎት መጽሐፍ ሲናገር ወደ ቤቱ በረት ለወንጌል አገልግሎት የሚሆንን ነገር አድርጉ። በእርግጥ የተለያዩ ግለሰቦች የተለያየ ልምምድ አላቸው። እንደ አጥቢያ ቤተ ክርስቲያን ግን የምናስተምረው አስራቶች ሁሉ ወደ ምን እንዲገቡ ነው? ወደ ጎተራ። ስለዚህ የመጀመሪያው የመሳካት ቁልፍ የመጀመሪያው ምን ብለናል? መስጠት ነው። ሁለተኛውስ እሺ ሰጥቶ ላልተሳካለት ሰውስ ምን ትላለህ? ሁለተኛው የምናገረው ምንድነው? ስራን በትጋት መስራት። እኛ ሀገር አልተለመደም። በጣም ይቅርታ አድርጉልኝ የተወደዳችሁ ወንድሞቼ እናቶቼ፣ ክፍተቶች አሉብን። አንድ ባለሀብት ማቀው ባለሀብት በጣም ትልቅ ዳቦ ቤት ከፈተና 15 ክርስቲያን ወንድሞችና እህቶችን ቀጠራቸው እና ስሩ፣ ያው በጌታ ይመስገን በቃ አብረን እናድጋለን ብሏቸው እሱ ወደ ቤቱ ሄደ። እነሱ ጠዋት ጀመሩ ጸሎት፣ ከበሮ ይዘው በከበሮ ሲመለክ ሲመለክ ስንት ዳቦ ተጋግሯል ብሎ 5:30 ሲመጣ እያመለኩ ነው። እንዴ ወገኖቼ፣ ስራ የተቀጠርነው choir ለመሆን አይደለም። አያችሁ፣ ሰውየው እንዳይናገር እየዘመሩ ነው። ያስቀስፈዋል፣ ያስቀስፈዋል። ከእግዚአብሔር ጋር ሊያጣሉኝ ነው አለ። 15ቱንም ቀነሳቸው።
አዎ፣ እንደ ትቀነሳለህ፣ ካልሰራ ትቀነሳለህ። ስራ ያስፈልጋል። እስቲ ከኔ ጋር አንድ ጮክ ብላችሁ በሉ። ስራ ያስፈልጋል። ስራ የእርግማን ውጤት ሳይሆን የምንረካበት መንገድ ነው። ለምሳሌ አንድ ኢትዮጵያዊ ሰው ወስዳችሁ አትስራ፣ በወር በወር 40,000 ብር ሰጠሃለሁ ብትሉት፣ ሃሌሉያ ጌታ ዘንዶውን ገደለው ምናምን ነው የሚለው። ምክንያቱም አትስራ ሰነፍ ስለሆነ ህዝቡ አትስራ ነው ያልከኝ ድገመው ይላል። ጻፈው ጻፈው፣ እንደውም ጻፈው ነው የሚለው። እሺ የመጀመሪያው ወር 45,000 ብር ይብላ፣ እዳውን ይከፋፈል ምናምን ምናምን። ቁጭ ብሎ አስባችኋል? ቻናል በመቀያየር፣ ፌስቡክ በመቀጥቀጥ በመቀጥቀጥ ሁለተኛ ወርም ይመጣል ይበላል። ሶስተኛ ወር ከቀጠለ ጤነኛ አይደለም ሰውየው። ለምን? ሰዎቹ 45,000 ብር ሰጥተውት ገለውታል። በስራ መርካት ያልቻለ ማህበረሰብ ሊኖር አይገባም። ክርስቲያን ሰነፍ መሆን የለበትም። ክርስቲያን በምትሰራበት ቦታ ሁሉ ጎበዝ መሆን አለብህ። ለዚህ ነው አንደኛው የዚህ የእምነት እንቅስቃሴ ትምህርትን እማልወደው የሰው ሀብት ትበላለህ ብለው ይጸልያሉ። ይሄ ምርቃና ነው፣ ምርቃና ነው። መመርቀን እንደሆነ ልንገራችሁ። እኔ ድሬዳዋ ልጅ ነኝ። አባታችን ገና በልጅነታችን እያለን ጫት ይቅምና እንደ ቡና ቁርስ ነው የሚሰጠን ለኛ። እና እየበላ እየበላ እያለ normal ነው። ከሆነ ሰዓት በኋላ ይቀየራል። አባታችን አይኑ ይጉረጠረጣል ይላል። ለካ መርቅኖ ነው፣ እኔ አላውቅም። ምን ሆንክ ሲባል ይሄን ቤት አፍርሾ ሶስት ፎቅ ልሰራ ነው ይላል። ክርስቲያን ሲመረቅን ምንድን ነው የሚሆነው መሰላችሁ? ዝም ብሎ ተኝቶ ሚሊየን፣ 3 ሚሊየን፣ 4 ሚሊየን፣ 8 ሚሊየን በኢየሱስ ስም በተሰበረ አልጋ ላይ ተኝቶ 8 ሚሊዮን የሚጠራ ሰው ፈውስ ያስፈልገዋል። ተነስና ስራ፣ ተነስና ወደ ስራ ውጣ፣ ተነስና አቅጣጫ ፈልግ፣ ተነስና ተሰማራ እንጂ የተቀደደ አንሶላ ላይ ተቀምጦ የተበጫጨቀ ትራስ ላይ 8 ሚሊዮን። ባለቤቴ ናት የነገረችኝ። ድሮ ለምን ነው ታውቃለህ ሚሊዮን የሚባሉ ሰዎች የበዙት አለችኝ። አንድ ቀን አላወቅኩም ስላት ድሮ ሚሊዮን ሩቅ ስለሆነ ልጃቸውን በእንትን በሞራል ሚሊዮን ይሉታል። ሚሊዮን ስለሌለ ሚሊዮን ሲሉት wow ሚሊዮን፣ አሁን ሚሊዮን ሁላችንም ሚሊዮነር ሆንን። ስለዚህ ምን ቢሆን ጥሩ ነው ስም ትሪሊዮን። ስራ በረከት ነው። አሜን። መጽሐፍ ሲናገር ምን ይላል? የሰው የከበረ ሀብቱ ገንዘቡ ነው አይልም፣ ትጋቱ ነው። የምትሰሩትን ሁሉ በትጋት አድርጉት። የአማኝ ትልቁ ችግር ነው ታውቃላችሁ፣ ስራውንና ሰውን አይለይም። ከሰው ጋር ሲጣላ ስራው ላይ ነው የሚያድመው። አንድ ጊዜ በትምህርት ላይ በነበርኩበት ሰዓት ያስተማረኝ አንድ አስተማሪ የነገረኝ ነገር ልንገራችሁ። ቻይናዎች ስራ ፋብሪካ ውስጥ እየሰሩ ደሞዝ ይጨመርልን ማለት ፈለጉ አሉ። እና የድርጅቱን የ company ውን ባለቤት ጠሩት። ሁሉም ቱታቸው ላይ ከጀርባ ደሞዝ ይጨመርልን ብለው ስራቸውን ይሰራሉ አለ። እና ሲገባ ጭር ብሏል። የት ሄዱ ታዲያ? ሁሉም በስራዎች ላይ ናቸው አሉት አለ። እና ባለቤቱ ሲገባ ቱታ ለብሰዋል። ከኋላቸው ላይ ሁሉም ደሞዝ ይጨመርልን ይላሉ። ግን ምን ያደርጋሉ? ይሰራሉ። ለሁሉም ተጨመረላቸው። እኛ ሀገር ግን ደሞዝ ይጨመርልን ለመናገር እበር ላይ የሚቆሙት፣ እበር ላይ በር ዘግተው መብራት አጥፍተው። ይሄ ክፉ መንፈስ ከሀገራችን የተነቀለ ይሁን። ሀገራችንን ድሃ ያደረጋት ይሄ መንፈስ ነው። ከግለሰብ ጋር ስራን አታገናኙ። ጳውሎስ ሲናገር ስለ አሰሪና ስለ ሰራተኛ ምን ይላል? ስትሰሩ በትጋት ስሩ። ደግሞ አሰሪ አማኝ አይደለም፣ ባውላ ነው፣ ቡድሃ ነው፣ whatever ይሆናል። ምን ያገባቸዋል? ስራችሁን ቆንጆ የምታደርጉት እናንተ ናችሁ። እና የኛ problem ነው ታውቃላችሁ፣ ክርስቲያን መስራት ያለበት church ና NGO፣ ክርስቲያን NGO ነው ብሎ ማን እንዳስተማራቸው አላቅም። ስለዚህ ሰው ሁሉ ስራ ይሰራል። ክፍለ ከተማ የሚሰራ ሰው ዓለምን እያገለገልክ ነው የሚል መንፈስ አለው። ይሄ ዓለም የማን ነው? የእግዚአብሔር ነው።
ቀበሌው የእግዚአብሔር ነው። ዶክተሮቹ medical science የእግዚአብሔር ነው። አንድ truth ነው ያለው። ሳይንስ ውስጥ ያለው፣ ፊዚክስ ውስጥ ያለው፣ mathematics ውስጥ ያለው፣ engineering ውስጥ ያለው እውነት የማን ነው? የእግዚአብሔር ነው። ይሄ dualism ከባድ ነው። ስለዚህ ቅዱስ የሚባለው ሰው ሁሉ፣ ሁሉ ሰው አገልጋይ የሚሆን church የሚፈልገው ለምንድን ነው? ቅዱስ ገንዘብ ያለው church ነው ብሎ ስለሚያምን ነው? አይደለም። ስራችሁን የምትቀድሱት በጥሩ value ነው፣ በጥሩ አመለካከት። ሌላ አንድ በጣም ጥሩ ያልሆነ አመለካከት አለ። እኔ prostitute ብሆን፣ እኔ ሲጋራ ቤት ባዝ፣ እኔ ጫት ቤት ብሰራ፣ እኔ መርዝ ቤት ብሰራ ምን ችግር አለው የሚሉ ሰዎች አሉ። አገር የሚያለማ ሰው፣ አገር የሚያለማ ሰው፣ ቅዱስ መንፈስ ያለበት ሰው ትውልድ የሚጨርስ ነገር ይሰራል? አይሰራም። ታዲያ እኮ ስራ አጣው ላላችሁ ነው እንግዲህ ራእይ ይሰጣችኋል እግዚአብሔር። አዎ፣ ራእይ ይሰጣችኋል። ምን እንደምትሰሩ ይሰጣችኋል። ሌላው ደግሞ የምጨምርላችሁ ስራን ከስራችሁ ለመለየት አንዳንድ ሰው ምን ይሞክራል? እኔ ክርስቲያን ነኝ፣ ነገር ግን ስራ ላይ ክርስቲያን አይደለሁም ደግሞ የሚሉ አሉ። ልክ ስራ ከመጀመራቸው በፊት የዳንኤል አምደ ሚካኤልን መዝሙር ሲዘምር ይቆይና ስራ ሲጀምር ይቀየራል። የሻይ ይልሃል። ሙስና አለበት። ክርስቲያኖች፣ አማኞች በደንብ አድምጣችሁ ስሙኝ። ነጋዴዎች፣ አከራዮች፣ ባለሀብቶች ስራን የምንሰራው በክርስቲያናዊ value ነው። በታማኝነት፣ በጽድቅ፣ በእውነተኝነት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንደዚህ አይነት ሰዎች ገጥሞኝ ስለሚያውቅ ነው። እኔ ክርስቲያን ነኝ፣ ግን አሁን ቢዝነስ አካባቢ ክርስቲያን የሚባል መንፈስ የለም ይላሉ። እኔ ክርስቲያን ነኝ፣ የምሄድበት ቦታ ሁሉ ምን አደርገዋለሁ? Christianized አደርገዋለሁ። እኔ እቀይረዋለሁ። ለምን? እኔ ነኛ የምሰራው እዛ ላይ። እችን ምድር ላይ ተጽዕኖ የሚፈጥሩ ክርስቲያኖች ምን አይነት ናቸው? አእምሯቸው የተለወጠ የተቀየሩ ናቸው። ሃሌሉያ። መጽሐፋችን ሲናገር ይላል ዘፍጥረት ምዕራፍ 39 ቁጥር 23 ላይ እግዚአብሔር ከዮሴፍ ጋር ነበረ፣ ስራውን ሁሉ ያሳካለት ነበር። እና ዮሴፍ የት ነበር የነበረው? ጲጢፋራ ቤት። ልግመኛ መሆን ይችል ነበር። እኔማ አልሰራለትም፣ ለጲጢፋራማ አልሰራለትም፣ ምን አደከመኝ አይደለም ያለው፣ በትጋት ይሰራ ነበር። የተቀጠራችሁበት ቦታ ላይ በትጋት ስሩ። ብዙ ሰው ገና ስራ ሲገባ እንደሚያደርገው መዝሙር የሚከፍተው መዝሙር ይከፍታል፣ ስራ ይሰሩ፣ ኮምፒውተር ይከፈታል፣ መዝሙር ነው። ከዛስ church conference ተጀምሯል። አለቃዬ እንዳያየኝ በኢየሱስ ስም አይኑ የታወረ ይሁን፣ ጌታ ያዝልኝ፣ ገዝቼዋለሁ፣ አስሬዋለሁ በኢየሱስ ክርስቶስ ስምና ስልጣን የጭራሮ መንፈስ ምናምን እንደዚህ ይልና ከዛ በኋላ ደግሞ ተደብቆ ነው የሚሄደው። ያሰረ ሰው እኮ በፊት ለፊት ነው የሚሄደው። ስላልታሰረ፣ ሰውየው ስላልታሰረ የት ነው የምትሄደው ስለሚልህ ሌብነት ነው ይሄ። ኮንፈራንስ ይሆንልሃል። እዛው ስራ ላይ ኮንፈራንስ ይሆናል። ስትሰራ ስትጽፊ፣ ሃሌሉያ church ኣችን ኮንፈራንስ ነው፣ ክብር ለኢየሱስ ይሁን፣ የኔም እዚህ ቦታ ላይ ሆኜ ኮንፈራንስ ይሆናል ብለህ ማመን ያለብህ። ኮንፈራንስ ማለት መዘመር ማለት አይደለም። ስራ ላይ በትጋት መስራት ነው። ስለዚህ ጴንጤ ድሃ ጎስቋላ መሆን የለበትም። ጨምዳዳ መሆን የለበትም። አንገቱን ደፍቶ የሚሄድ ሚስኪን ሚስኪን። አባት ለልጁ ሁልጊዜ የሚነግረው ነበር አሉ። እግዚአብሔርን የሚፈራ ሰው አማኝ ማለት ምን እንደሆነ ልንገርህ ልጄ ይለዋል። እሺ daddy። አማኝ ማለት ብዙም አይናገር ነው። አማኝ ማለት ጥግ ጥግ መሄድ ነው። አማኝ ማለት አንገቱን የሚደፋ ነው። አማኝ ማለት ብዙ ዝም የሚያበዛ ነው። ያስተምረው ነበርና አንድ ቀን በአውቶቡስ ተያይዘው ወደ አንድ ቦታ ሲሄዱ ዝናብ የደበደበውን አህያ ጥግ ጥግ ሲሄድ አየው። Daddy አለው። አቤት ሲለው ጴንጤ አህያው ላይ ያለው አየው። ያጎነበሰ አይደለም ጴንጤ። ክርስቶስ ላንተና ለእኔ የሞተው ቀና ብለህ እንድትሄድ ነው። አረ ጩኹና አሜን በላ። ቀና ብለህ ነው መሄድ ያለ። It's not a matter of finance። ገንዘብ ኖረ አልኖረ spiritual boldness ያስፈልጋል። እግዚአብሔር እንደ ጨካኝ እንደ ኃይለኛ ከኔ ጋር ነው። ይወጣል ከኔ ጋር፣ ይገባል ከኔ ጋር፣ ይረዳኛል። ዛሬ የለኝም፣ ነገ ይኖረኛል። ዛሬ አልተሳካም፣ ነገ ይሳካል። ዛሬ አልገባኝም፣ ነገ ይገባኛል። ዛሬ አልተለወጥኩም፣ ነገ ይለወጣል። ጉባኤው አንድ ላይ ጮሆ አሜን ይበላ።
እንደዚህ ነው እንጂ ሽሮ መብላት መስቀሌ ነው የሚሉ አሉ። ሽሮን ወደ ጎመን በመስራት መቀየር አለብህ። ቲማቲም ክክ መስቀሌ ነው፣
ክክና ሽሮ መስቀል ሊሆን አይችልም። ሰርተ መቀየር ሲጀመር ክትፎ መብላትም አሁን የባለጠጎችም አይደለም። ባለጠጎችም በከፍተኛ ርቀት ላይ ነው ያሉት። ኮሌስትሮል የሚባል ነገር እያሰቃያቸው። አዎ ሂዱ፣ አለ የሚባል ሀብታም ቤት ብትሄዱ ነጭ እንዲህ እንዲህ የተወዛወዘ ሽሮ ነው የምታገኙት። ነጭ ሽሮ፣ ጎመን፣ ቆስጣ፣ ሰላጣ የተመሳሰሉት veg ሆነዋል ሰው ሁሉ። ስለዚህ ስጋ መብላት፣ ቁርጥ መብላት፣ አንድ ሰው እንዳለው ጻድቅ ሆዱ እስኪጠግብ ይበላል ብሎ ቁርጥ ይበላል። ሌላው ደግሞ ምን ይላል? የእግዚአብሔርን ቤተ መቅደስ አታሰቃይ ተብሎ ተጽፏል። ማለት በማስተዋል መኖር ጥሩ ነው። እኔን አያመኝም፣ እኔን አያመኝም፣ ሁሉ እበላለሁ የሚሉ አሉ። በአጭር ቃል ታየዋለህ። እግዚአብሔር የሰጠንን መንፈስም አእምሮ መጠቀም ያስፈልጋል። አለቀ ነገሩ። በቃ ጨው አታብዛ። ከ55 ዓመት ከ60 ዓመት በኋላ በጌታ በኢየሱስ ስም ጨውን ጨምሪበት ቆጮ ላይ እበላለሁ። በሚቀጥለው ቀን አልጋ ላይ ነህ። አለቀ ነው። That's it። Cause and effect የሚባል ነገር አለ። Cause and effect። ጥበብ ያስፈልጋል፣ ማስተዋል ያስፈልጋል። መንፈሳዊ ሰው አእምሮ የተቀማ ሰው አይደለም፣ ወይንም ደግሞ አለማመንም አይደለም። እንዴ አንድ ጊዜ እኔና ጓደኛዬ፣ እሱም ፓስተር ነው፣ ከአንድ ቦታ መኪናችን አቆምንና ወደ ሆቴል ልንገባ ስንል አንዲት እህት መጣችና እንዴ እንዴ ፓስተርዬ ደግሞ እናንተም በር ትቆልፋላችሁ እንዴ መኪናችሁን አለች። እግዚአብሔርንም እናምናለን፣ በሩንም ደግሜ እቆልፋለሁ። እግዚአብሔርንም አምናለሁ፣ በሩንም እቆልፋለሁ። እንዴ መንፈስ ቅዱስ ተሞልቻለሁ ጴንጤቆስጤ ነኝ ብለህ በአስፋልት መሃል ብትሄድ መኪናው ውይ የእግዚአብሔር እሳት አለበት ብሎ ይተዋል፣ ይደፋል። ዳር ዳር መሄድ ጥበብ ነው፣ ደግሞ ማስተዋል ነው። ስራ መንፈሳዊ ነው። ዕዝራ 5 ቁጥር 8 ላይ ስራውን በትጋት በማከናወን በእነርሱም አመራር በመፋጠን ላይ ይገኛል ይላል። ትጋት እስከ መጨረሻ እንድናሳይ ዕብራውያን ምዕራፍ 6 ቁጥር 1 ያዘናል። ሃሌሉያ ሃሌሉያ። Spirit of diligency፣ በትጋት የመስራት መንፈስ። እሺ፣ ጤናማ ስኬት ለማግኘት የመጀመሪያው መስጠት፣ ሁለተኛው ምን አልኩኝ? በስራ መትጋት። ይህንንም እኮ አድርጌ እኮ አውቃለሁኝ ፓስተር፣ እኔ እኮ ስራ ላይ ሰዓት አላሳልፍም። ዝናብ ዘነበ፣ በረዶ ወረደ፣ ፀሐይ መጣ፣ on time በስራዬ ላይ ነው። ግን ስኬት አላገኘሁም የምትሉ ሰዎች ካላችሁ ሶስተኛ የምጨምርላችሁ በአጠንክሮ መጸለይ ያስፈልጋል። አንዳንድ ሰዎች በመስጠት ጎበዝ ናቸው፣ በመስራትም ጎበዝ ናቸው፣ ግን ክንውን የላቸውም። ለምን? ለምን? በጸሎት ክንውን ለማጣት ምክንያት ይሄንን ጉባኤ እያሰብኩ በምጸልይበት ሰዓት ትናንትና የእግዚአብሔር መንፈስ፣ እንግዲህ አንዳንዴ ትምህርት ስንዘጋጅ ቁጭ ብለን ቢሮ የምንዘጋጀው ሁኔታ አለ። አንዳንዴ እየጸለይን እንዘጋጀዋል። ለዚህ ጉባኤ የእግዚአብሔር መንፈስ የጠቆመኝን ነገር እነግራችኋለሁ። አንዳንዱ ነገር እኔና እናንተ በክርስቶስ የዳንን ቢሆንም ነገር ግን ከእርግማን ካጠቃው family የመጣን በመሆናችን ስራችን ላይ ስኬታችን ላይ አስተዋጽኦ አድርጓል። ስለዚህ ነው ዛሬ አንደኛው የምንሰብረው ነገር ሲወርድ ሲዋረድ ስራህን፣ ኑሮህን፣ ቤትህን፣ ህይወትህን ያጠቃው የእርግማን መንፈስ ይሰበራል። መጽሐፍ ምን ብሎ ይናገራል? አንተም ትሰራለህ፣ እግዚአብሔርም የእጆችህን ስራ ምን ያደርጋል? ይባርካል። እኔ አማኞች በመስጠት በስራና በጸሎት በግድ መባረክ አለባቸው ብዬ ነው የማምነው። ለማኝ መሆን የለብንም። የሰው ፊት ማየት የለብንም። እግዚአብሔር ሊረዳን ይገባል። በጸሎት ሌላው ልናፈርሰው የሚገባ ምንድን ነው? የሰይጣን አሰራር የሚከተል ቤተሰብ ካለን የባዕድ አምልኮ፣ ጠንቋይ ቤት፣ ደብተራ ቤት፣ ቃልቻ ቤት፣ መተተኛ ቤት የሚሄዱ family ዎች፣ ወንድም፣ አጎት፣ አክስት፣ አባት፣ እናት፣ አያት፣ አማት ካለ የሚገርማችሁ ህይወታችንን ለዘላለም ህይወት ያለንን ነገር affect አያደርገው፣ ነገር ግን ክንውናችን ላይ ስራችን ላይ ተጽዕኖ ያደርጋል። ስለዚህ ነው ዛሬ ዛሬ የምንሰብረው ይሄንን መንፈስ ነው። የጌታ መንፈስ ምን ብሎ ተናግሮኛል መሰላችሁ? ነገሯቸውን የሚያጣምም መንፈስ አለ አለ። እባብ ነው ያየሁት፣ ጠማማ እባብ ሌዋታን።
የምትናገሩትን ቃል የሚያጣምም፣ ስራችሁን የሚያጣምም፣ አለቃችሁ እንዳይረዳችሁ የሚያደርግ፣ የሚሰሩ ሰዎች እንዳይገባቸው የሚያደርግ፣ እናንተን ከነገሮች ጋር የሚያፋታ ጠማማ መንፈስ ጉባኤው አንድ ላይ ይመታ ይላል። ይመታ። ማላካርና እንመታዋለን፣ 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 እንመታዋለን። ስራ ሰርተው ደክመው ተግተው ሰጥተው ያልተባረኩ ሰዎች ዛሬ በጸሎት ይነሳሉ። አንድ ወንድም ሲናገር እንዲህ ብሎ ተናገረ። ብዙ ነገር ሞክራለሁ፣ አይሳካልኝም። ብዙ ነገር እፈልጋለሁ፣ ነገር ግን ሁል ጊዜ ጭንገፋ ነው። Apply የማደርግበት የምሄድበት ቦታ ሁሉ በጣም ከበደኝ። 20 ቀን ጾም ጸሎት ይዤ መጸለይ ጀመርኩ አለ። እና እየጸለይኩ እያለ መንፈስ ቅዱስ ወደ ላይ ልል ስላለ እየነጠረ ወደ ታች የሚደፍቀኝን ጣሪያ አየኋል። ገደብ። እና ምን አለው መንፈስ ቅዱስ? እንድትወጣ እኔ እፈልጋለሁ፣ ገደብ አለብህ፣ ገደብህን ስበር አለው። ያ ሰው 20 ቀን ሰበረና ወጣ። ዛሬ ዓለምን ይዞራል። ብዙዎቻችሁ ላይ ያለ ገደብ፣ spirit of limitation፣ የ success limitation፣ የፍሬያማነት limitation፣ ገደባችሁን ዛሬ በኢየሱስ ስም እመታዋለሁ። ገደባችሁን በኢየሱስ ስም እመታዋለሁ። ገደባችሁን በኢየሱስ ስም እመታዋለሁ። ገደባችሁን በኢየሱስ ስም እመታዋለሁ። የጤና ገደብ የተመታ ይሆን። የስራ ገደብ የተመታ ይሆን። የስኬት ገደብ የተመታ ይሆን። ጩኹና አሜን በሉ አንዴ።
ገደቦች አሉ። ይህንን ነገር ዝም ብለን እያየነው ልናልፈው አንችልም። ለዚህ ነው መጽሐፍ ሲናገር በኤፌሶን ምዕራፍ 6 ቁጥር 10 ላይ ተቃወሙ ይላል። ብዙዎቻችን ሰይጣን የምንቃወመው ለቀን ድብርታችን ብቻ ነው። ለስኬታችንም አለመከናወን ምክንያት ሰይጣን ትልቁን ቦታ እንደሚይዝ ልነግራችሁ እፈልጋለሁ። በተለይ የባዕድ አምልኮ ያለበት family፣ በእርግጥ ኢትዮጵያዊ ሆኖ ሀበሻ ሆኖ ከዚህ የጸዳ ነው ማለት አይቻልም። የዳነ ሰው መንፈሳዊ እርግማን የለበትም። ነገር ግን የባዕድ አምልኮ የሚያመልክ ቤተሰብ ካለው ስራው ላይ፣ ስኬቱ ላይ፣ ራእዩ ላይ፣ ህይወቱ ላይ፣ አገልግሎት ላይ አስተዋጽኦ እንዳለው የእግዚአብሔር መንፈስ ማታ ጠቁሞኛል። ስለዚህ አንድ ነገር ነው የምናደርገው፣ አንድ ነገር ነው የምናደርገው። በህይወታችሁ ላይ እንደዚህ አይነት family ያላችሁ ሰዎች ከዛ ወደ እናንተ ሊመጣ የሚፈልገውን ገመድ በመቀስ እንደሚቆረጥ በጌታ በኢየሱስ ስም ዛሬ ይበጠስ። ቀኝ እጃችሁን ከፍ አድርጉ። ልቀቀኝ በሉት። ልቀቀኝ፣ ልቀቀኝ፣ ቤቴን ልቀቅ፣ ትዳሬን ልቀቅ፣ ስራዬን ልቀቅ፣ ንግዴን ልቀቅ። ለካ እንዳልባረክ ያደረገኝ ነገር ይሄ ነው። ባዕድ አምልኮ፣ በእናትሽ በኩል ያለ ባዕድ አምልኮ፣ በአክስትህ፣ ባጎትህ፣ ባያትህ፣ በእናትህ፣ በቤተሰብ በኩል ያለ ባዕድ አምልኮ ልቀቀኝ በሉት። ልቀቀኝ፣ ልቀቀኝ፣ በኢየሱስ ስም ልቀቀኝ። ዛሬ ይሄንን ገደብ በኢየሱስ ስም እቆርጣለሁ። ቁረጡ፣ ቁረጡ። ላድራካስታ ሜሬቤሪያስ ሞርዶ ኮርዶቦስ ሜልቤርዶ ቫላብራካስታ ቸርቤረዲ ለባካራባስ ኤሪያጋ ጠማማ ነገራችሁን የሚያጣምም መንፈስ፣ የቡዳ መንፈስ፣ የደብተራ መንፈስ፣ አጋንንት መንፈስ፣ ፋይናንስ እንድታጣ፣ ኢኮኖሚ እንድታጣ የሚያደርግ መንፈስ ዛሬ ጠዋት ላይ እመታዋለሁ። የዘር ማንዘር አጋንንት በኢየሱስ ስም ይቋረጥ። ትዳራችሁ ላይ divorce ያለባችሁ፣ እህት ላይ፣ አክስት ላይ፣ አጎት ላይ የሞተ ሰው በህልማችሁ የሚገናኛችሁ፣ የተለያየ መንፈሳዊ ነገር እየመጣ የሚዋጋችሁ፣ ለስራችሁ አስተዋጽኦ ያደርጋል፣ ለስራችሁ እንቅፋት ይሆናል። ይሄንን መንፈስ፣ ይሄንን መንፈስ፣ ይሄንን መንፈስ አንድ ጊዜ እቃወመዋለሁ። በኢየሱስ ስም ይመታ።